ሃሌ ሉያ። ደብር ርጉዕ።
በስመ አብ፣ ሁላችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ አእላፍ አባ ዓይነ ኩሉ ጽጌ፣ የደብራችን የስብከተ ወንጌል ክፍል ኃላፊ፣ ክቡራን መምህራን፣ በቅድሚያ ስማቸው ስለተጠራ፣ ክቡራንና ክቡራት አባቶችና እናቶች፣ ወንድሞች፣ እህቶች፣ የመንግሥተ ሰማያት ምሳሌ አድርጎ ክርስቶስ ያስተማረባችሁ ሕፃናትም ጭምር በእግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንኳን ከአባቶቻችን በምግባር በሥራ አርአያ ሆነው ከወለዱን፣ ቃል ኪዳናቸው ሁሌ የምንመካባቸው፣ ለድኅነት ምክንያት ከሆኑን፣ ቤተ ክርስቲያን ተሰርቶላቸው፣ ጽላት ተቀርጾላቸው፣ በስማቸው በፈለቀው ጸበል በተባረከው እምነት ለድኅነት ምክንያት ከሆኑን ከብፁዓን ሐዋርያት ከጻድቁ ከአባታችን ወርኃዊ መታሰቢያ በሰላም አደረሰን አደረሳችሁ። እስኪ እግዚአብሔርን አመስግኑት። ወደ ትምህርቱ አንሄድም፣ በገለጻው ብቻ ወደ ዝማሬው እንደርሳለን። ዘማሪው መጥቷል፣ መሳሪያ አጃቢው መጥቷል፣ መምህር ቀርቧል። ስለዚህ ሁላችንም በዝማሬ እግዚአብሔር በሰጠን ጸጋ እልል በማለትና እግዚአብሔር በሰጠን በእጆቻችን በማገልገል እንዲሁም ደግሞ እግዚአብሔር በሰጠን ንጹሕ አእምሮ የተቀላቀለ ሐሳብ ሳይኖርበት ዝማሬውንና ወንጌሉን እንድንከታተል እግዚአብሔር ይርዳን። ባለ ራእዩ ቅዱስ ዮሐንስ ምንድን ነው የተባለ? ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንህ ሁን። ራእይ ዮሐንስ ምዕራፍ 2 ቁጥር 10። የእግዚአብሔር ልጆች፣ እኛ አሁን በርዶን ሊሆን ይችላል። መልክዓ ምድሩ አልመች ብሎ ቀዝቅዞን ሊሆን ይችላል። ቅዱስ ዮሐንስ ይህ ቃል የተነገረው እንደናንተና እንደኔ በመድረክ ላይ ቆሞ እያለ አይደለም። በወንበር ላይ ተመችቶት ቁጭ ብሎ አይደለም። በእስር ቤት፣ በፍጥሞ ደሴት ባለበት ወቅትና ጊዜያት የተነገረ ኃይለ ቃል ነው። የሰው ልጅ መራብ ከሃይማኖቱ ሊያናውጠው አይችልም። መጠማት ከሚያምነው ከእግዚአብሔር ሊያናውጠው አይችልም። መገፋት በባለስልጣናት፣ በጊዜያዊ መሪዎች፣ በምድራዊ ገዦች በሚመጣ ችግር ምክንያት ከእግዚአብሔር ሊናወጽ አይችልም። እምነት የሚባለው የመጀመሪያው ከእግዚአብሔር ጋር ግንኙነቱ እንዴት ነው? ማመንና መታመን። ቢራብ ቢጠማ በእግዚአብሔር ሁሉ ነገር አልፈዋለሁ ብሎ፣ ቢታመም ቢቸገር በእግዚአብሔር ሁሉን ነገር አልፋለሁ ብሎ እግዚአብሔርን ማመን። እግዚአብሔርን ማመን ብቻ አይደለም፣ ለእግዚአብሔርም ደግሞ በዚያው ልክ መታመን። እንደነ አብርሃም እንደነ ኢዮብ በመራብም በመጠማትም በማግኘትና በማጣት፣ ልጅ በማጣት ልጅ በማግኘት፣ ሀብት በማግኘት ሀብት በማጣት፣ በእነዚህ ሁሉ ማመን።
ዛሬ በዓለማችን ላይ ስንቱ ይሆን ቤቱን የሚፈታው? የእግዚአብሔርን ሥራ መጠበቅ አቅቶን እምነታችን ጎደሎ ሆኖ ስንት ቤት ተፈቷል። በእግዚአብሔር ቀን አንድ ቀን ሁለት ቀን መታገስ አቅቶት ስንቱ ከሃይማኖት ወጥቷል። እምነት እኮ ሲያገኙ ብቻ አይደለም፣ እምነት ጤነኛ ሲሆኑ ብቻ አይደለም፣ እያጡም ማመን ይቻላል። የጎደለውን ማን ይሞላልና? ያጣነውን ማን መስጠት ይችላልና? የተሰበረውን መጠገን ማን ይችላልና? የራቀውን ማቅረብ ማን ይችላልና? ስንቶቻችን ይሆን ዛሬ በእግዚአብሔር ያንጎራጎርን? ስንቶቻችን ይሆን ዛሬ እንባችን አልታበሰም ያልን? እግዚአብሔር ጩኸታችንን አልሰማም ያልን? እግዚአብሔር በውኑ አይሰማምን? ቅዱስ ዮሐንስ አፈወርቅ ሲናገር ምን አለ? እንደማይሰማ እግዚአብሔር ዝም ይላል፣ እንደማይሰጥ ደግሞ ያዘገያል። የጽናታችን መለኪያ ነው። የእኛን ሕይወት የእኛን ማንነት ክርስቶስ የሚለካበት ነው። ፈጣን አምላክ የቅርብ አምላክ መሆኑን ለማሳየት ፈጥኖ የሚያደርግልን ጊዜ አለ። እንዲሁም ደግሞ ለምነነው የእኛ የማይጠቅም ከሆነ ዝም የሚልበት ጊዜ አለ። ታስታውሳላችሁ? በዚህ በማቴዎስ ወንጌል ምዕራፍ 20 ላይ ማርያም ባውፍልያ የነ ያዕቆብና የነ ዮሐንስ እናት አንድ ልመና ለምናው ነበረ። ምንድነው እርሱም? ምድራዊ ስልጣን ለልጆቿ። የእኛ አምላክ ደግሞ የምንለምነውን ልመና ምን ብሎን ነበረ? መቅድመ ኅሡ መንግሥቶ ወጽድቆ ወኵሉ ይትዌሰከክሙ። እናንተ አስቀድማችሁ የእግዚአብሔርን መንግሥት የማታልፈዋን የማትጠፋዋን በእምነት መነጽር የምናያትን በዓይነ ሥጋ የማትታየዋን በዓይነ ሕሊና የሚደረስባትን በእግረ ሥጋ የማይኬድባት በእግረ ሕሊና የሚደረስባት መንግሥተ ሰማያትን ተስፋ አድርጉ። ስንጸልይ ምን እንላለን? ትምጻእ መንግሥትከ። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ መተርጉማኑ ምን ያሉ? መንግሥተ ሰማያት ከዚያ ያለች ወደዚህ የምትመጣ፣ ከዚህ ያለች ወደዚያ የምትሄድ ሁና አይደለም። ነያ ማእከሌክሙ መንግሥተ ሰማያት። መንግሥተ ሰማያት ማለት በመካከላችሁ አለች። ይህ ማለት በእምነት በምትሰሩት ስራ መንግሥተ ሰማያትን በእምነት መነጽር ማየት ትችላላችሁ። ሰው የሚራበው፣ ሰው የሚጠማው፣ እየደከመው ቆሞ የሚጸልየው፣ እየደከመው ቆሞ የሚያስጸልየው፣ የሚያስቀድሰው ለምንድን ነው? የእምነት ስራ ስለሆነ። በሚታየው በሥጋ በሚገለጸው የማይታይ የመንፈስ ፍሬ ስለምናፈራ፣ የመንፈስ ፍሬያችን ደግሞ ስራ ሰርቶ ይታያል። ሰው ሲጾም ሲጸልይ በጾም በጸሎቱ ኃይል ማድረግ ይችላል። ቅዱስ ያዕቆብ ለዚህ እኮ ነው የደጋግ ሰዎች ጸሎት ኃይልን ታደርጋለች፣ ግዳጅንም ትፈጽማለች ይላል። ይህ በእምነት ነው። አባቶቻችን በእምነት የነደደውን እሳት ወዲያና ወዲህ ተጉዘውበታል። እንደ መልካም ምርት ተጫምተው አልፈውበታል። ሌሎች ደግሞ ባሕርን ከፍለው ተሻግረውበታል። አንዳንዶች ደግሞ መንግሥተ ሰማያት ድረስ በትንቢት መነጽር እግዚአብሔርን አይተውታል። ወደ ሰማይ በሰረገላ እሳት የሚያስፈራው እሳት ሳያቃጥላቸው ወደ ሰማይ እነ ቅዱስ ኤልያስ አርገውበታል። ይህ የእምነት ሥራ ነው። ለዚህ ነው ቅዱስ ዮሐንስ በራእዩ ያየው የእግዚአብሔር መልአክ የነገረው እስከ ሞት ድረስ የታመንህ ሁን። ብዙ ጊዜ የንግስ ቀን አማኞች አንሁን፣ የበዓላት ክርስቲያኖች አንሁን። ክርስቲያን እስከ መከራ እስከ ሞት ድረስ ነው። አባቶቻችን የከፈሉት እስከ ምን ድረስ ነው? እምነታቸው የተለካው እስከ ምን ድረስ ነው? መታሰር አይደለም የእምነት መለኪያው። መሰደብ አይደለም የእምነት መለኪያው። በድንጋይ መወገር አይደለም የእምነት መለኪያው። በሰይፍ ከእጅ ከእግር መመታት መቁሰል አይደለም የእምነት መለኪያው። እስከ ምን ድረስ አልኳችሁ? እስከ ሞት ድረስ። ለምን? ከሞት በኋላ ሕይወት የሚሰጥ አምላክ አለን። ታስታውሳላችሁ? በዮሐንስ ወንጌል ምዕራፍ 11 ላይ በእኔ የሚያምን ቢሞት እንኳ ምንድን ነው ያለ? ሕያው ነው። በሥጋ ሕያው አድርጎ ማስነሳት ይችላል። ይልቁንም ደግሞ ከሞት በኋላ ትንሣኤ ዘጉባኤ ጠብቆ የዘላለም ሕይወት ያለው ነው የሰው ልጅ። በሚያልፍ በሚጠፋ ሥጋችን የማታልፍ የማትጠፋ ዘላለማዊ ሕያው የሆነች ነፍስ አለችን። ለዚህ ነው እስከ ሞት ድረስ መታመን ያለብን። የማያልፍ ሀገር አለን። ቅዱስ ጳውሎስ ለዚህ ነው የእኛ ሀገራችን በሰማይ ነው አለ። ለዚህ ነው እኮ ሲታሰር ሲገረፍ እስከ ሰይፍ ሲደርስ በሰማይ ያለውን ያይ ነበረ። የሚከተሉትን ቃሉን የሚሰሙትን ለጊዜው በእግረ ሥጋ ፍጻሜው ደግሞ በትምህርቱ በእግረ ሕሊና የተከተሉትን በፊታችሁ ያለውን እንጂ የሚያልፈውን በኋላችሁ ያለውን አትዩ ይል ነበረ። ሰው ተገርፎ ቆስሎ ይድናል። ሰው ታስሮ ይፈታል። ሰው ተርቦ ከጊዜ በኋላ ይበላል፣ ይጠግባል። ሰው ከአንድ ቦታ ወደ አንድ ቦታ ቢሰደድ ማረፊያ መሸሸጊያ ያገኛል። በመንግሥተ ሰማያት ግን ይህ ሁላ የለም። ያን ለማግኘት በመጀመሪያ እስከ ሞት ድረስ መታመን ያስፈልጋል ማለት ነው። ስንቶቻችን ለትዳራችን ታማኞች ነን? ስንቶቻችን ለስራ ባልደረባችን ታማኞች ነን? ስንቶቻችን አብሮን ለሚበላው አብሮን ለሚጠጣው ጓደኞቻችን ታማኞች ነን? ለእግዚአብሔር ይቅርና እርስ በእርሳችን እኮ መተማመናችን ወርዷል። ዛሬ ሰው አብሮ እየኖረ፣ አብሮ እየበላ፣ አብሮ እየጠጣ ምን ያደርገኝ ምን ታስደርገኝ ብሎ የሚፈራራበት ዘመን ደርሰናል። ይህ ነው እምነታችን እንዴ? የእግዚአብሔር ልጆች ከሆንን እኮ አማኝ አይፈራም። እምነታችን ይህን ያህል ወርዷል ማለት ነው። ለዚህ ነው መልአኩ እስከ ሞት ድረስ የታመንህ ሁን፣ መታሰርህ፣ በዚህ መውደቅህ፣ እንዳታስተምር መከልከልህ፣ ይህ ያስደንግጥህ። እውነት ነው። እንደ ሥጋዊ ታስሯል፣ እንደ መንፈስ ግን ባለበት ሆኖ ከ1 እስከ 22 ምዕራፍ ያለውን በእስር ቤት ሆኖ አይቶታል። ራእየ ዮሐንስ ብዙ ምስጢር ያለው፣ መሪዎች የተገሰጹበት፣ የት እንደወደቅህ ራስህን እይ የተባሉበት። እስቲ እኛ የት እንዳለን ራሳችን እንየው። መጻሕፍት እኮ ምንጊዜም እንደ መስታወት ፊት አሳዩ ናቸው። ፊት ማለት ሥጋዊ ውስጣዊ ሕይወታችንን የሚያሳዩ፣ በሥጋ ምን እየሰራን ነው? በነፍሳችን የት ደርሰናል? ይህን የምናይበት ነው። ራሳችን አይተን ራሳችን እንድናስተካክል እግዚአብሔር ይርዳን።
ሃሌ ሉያ።